ሰላም ጤና ይስጥልን ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ዛሬ ደግሞ ለየት ባለና ወሳኝ በሆነ ቪዲዮ ተመልሻለሁ። የዛሬው ቪዲዮአችን የሚሆነው ዋይፋይ ፍጥነታችን እንዴት በእጥፍ መጨመር እንደምንችል በደንብ አድርጌ ግልጽ ባለ መልኩ አብራርቼ አሳያችኋለሁኝ። ይህን ቪዲዮ ከመጀመራችን በፊት ይችን ቪዲዮ like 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 አድርጋችሁ ጀምሯት። እናንተ ይችን ቪዲዮ like አድርጋችሁ ስትጀምሩ ለሁሉም ይደርስ ስለሚጠቅመኝ ስለሚረዳኝ ማለት ነው። ይህን ቪዲዮ እንደምትወዱት 100% እርግጠኛ ነኝ። Like አድርጋችሁ ብትጀምሩት ደስ ይለኛል። Subscribe ያላደረጋችሁ ካላችሁ subscribe አድርጋችሁ የደወሏን ምልክት በመጫን ሁልጊዜ የምለቃቸው አዳዲስ ቴክኖሎጂ ነክ መረጃዎች እንዲደርሷችሁ የደወሏን ምልክት መጫን እንዳትረሱ ማለት ነው። አሁን ቀጥታ ወደ ቪዲዮ እንሂድ። በቀጥታ ወዴት ነው የምንሄደው? ወደ ተገናኘው ዋይፋያችን እንሄዳለን ማለት ነው። ወደ ተገናኘው ዋይፋያችን በቀጥታ እንሄድና ልክ ከሄድን በኋላ የተገናኘውን ዋይፋያችን አንዴ እንነካዋለን ማለት ነው። እዚህ ላይ ግን ልብ ብላችሁ አድምጡኝ። ሁለት አይነት ነው የዚህ የዋይፋይ ፍጥነታችን የምንጨምርበት እንደየስልኩ ስለሚለያይ ሁለት አይነት ነው ስላችሁ ደግሞ የየስልኩ አነካኩ ስለሚለያይ የአንዱ ስልክ አነካክ ሌላ ነው፣ የዚያኛው ስልክ ማለት እንደየስልካችሁ ነው። በቃ የኔ ስልክ አነካክና የእያንዳንዱ ስልክ ደግሞ አነካኩ የተለያየ ስለሆነ በዚያ አይነት መሰረት በሁለቱም አይነት መሰረት ለማስረዳት እሞክራለሁኝ። አሁን ቀጥታ ምንድነው የምናደርገው? የተገናኘውን ዋይፋይ አንዴ እንነካዋለን ማለት ነው። ልክ አንዴ ከነካነው በኋላ እንደዚህ እስክሪብቶ ምልክት ከላይ ትመጣልናለች ማለት ነው። አያትች ማለት ናት። እንደዚህ ሆኖ በዚህ በእኔ ስልክ እንደዚህ ሆኖ ይመጣል ማለት ነው። በአንዳንዱ ስልክ ደግሞ የተገናኘውን ዋይፋይ አንዴ ስንነካው ጭራሽ እንደዚህ አይነት ነገር አይመጣም። ምንድነው የምናደርገው? የተገናኘውን ዋይፋይ ጫን ብለን እንይዘዋለን ማለት ነው። ልክ ጫን ብለን ስንይዘው አሁን ወደ እስክሪብቷን ስንነካት ወደምንሄድበት ቦታ ይዞን ይሄዳል ማለት ነው። እንደምትመለከቱት እንደዚህ ሆኖ ይዞን ይሄዳል ማለት ነው። እና የምታገኙት ምንድነው? እንደዚህ ሆኖ ይቺ አሁን right ያደረኳት እኔ ስለምጠቀምበት ነው። እንደዚህ ሆኖ ነው የምታገኙት። እንደዚህ ሆኖ ስታገኙት show password እና advanced option የሚል አለ። ሁለት አማራጭ ይመጣላችኋል ማለት ነው። Advanced option የሚለውን አንዴ እንነካዋለን። ልክ ከነካነው በኋላ እንደምትመለከቱት ከታይ ያለው ይከፈትልናል ማለት ነው። ይኸው እንደዚህ ሲሆን ምንም ነገር የለም እንደምታዩት። ልክ advanced option ግን ስንነካት እንደዚህ ሆኖ አማራጭ ይመጣልናል ማለት ነው። ወደ ላይ እንለዋለን። ወደ ላይ በምንልበት ሰዓት የምታገኙት እዚህ ላይም እኔ ቀደም ስለምጠቀምበት ነው የምታገኙት statistics የሚል ሳይሆን እዚህ ላይ የምታገኙት እንደዚህ ሆኖ DHCP የሚል ታገኛላችሁ። ልክ ስታገኙ ያንን እንዴት ነው የምታደርጉት? አንዴ ትነኩና ሁለት ይችን አንድ አማራጭ ጨምሮ ይዞላችሁ ይመጣል። ስትነኩት ማለት ነው። DHCP የሚለውን አንዴ ስትነኩት አማራጭ statistics የሚል አንድ አማራጭ ይዞላችሁ ይመጣል ማለት ነው። Statistics የምትለዋን አንዴ እንነካታለን። ልክ ከነካናት በኋላ በቀጥታ ወደ ላይ ስንለውም አንድ አማራጭ ይዞልን ይመጣል። ይህንን ሞልቼዋለሁ እኔ ከዚህ በፊት ስለምጠቀምበት እንደምትመለከቱት ተሞልቷል። ግን አሞላሉ እንዴት እንደሆነ ይሄ ቁጥር አሞላሉ እንዴት እንደሆነ በደንብ አሳያችኋለሁ ማለት ነው። ይህን ቁጥር እንዳለ ሁሉንም አጠፋዋለሁ ማለት ነው። እንደ ቀደሙ እንዲሆን ማለት ነው። ያው አጥፍቼዋለሁ እኔ ስለምጠቀምበት ማለት ነው። እንዲፈጥንልኝ አድርጌ ስለምጠቀምበት ልክ እንደዚህ ሆኖ ስታገኙት እንደዚህ ሆኖ ነው የምታገኙት በደብዛዛው 192.168.1.128 ብሎ ነው የምታገኙት። እንዲሁ ነው ስታገኙት በቀጥታ ወዴት እንዴት ነው የምታደርጉት? ይህን ራሱን ቁጥሩን ደግማችሁ ትጽፉታላችሁ ማለት ነው። እዚሁ ላይ ያለውን ራሱን ቁጥሩን ደግማችሁ ትጽፉታላችሁ። 192.168.1.128 ብለን እንጽፋለን። ልክ ይህን ተጻፍን በኋላ የእናንተም ስላልቀየራችሁት ራሱ የመጀመሪያውን ስትጽፉለት የሁለተኛውን ራሱን የሚጽፍላችሁ ግን ይሄኛውን የሁለተኛውን እኔ ደግሜ እጽፈዋለሁ ማለት ነው። ምነን ለእናንተ ላሳይ ስላጠፋሁትኝ ደግሜ እጥፈዋለሁ። እንደዚህ የሚጠይቃችሁ ከሆነም እናንተም ደግማችሁ ትጽፉታላችሁ ማለት ነው። 192.168.1.1 ብለን እንጽፈዋለን። በቃ ከጻፍን በኋላ ይቺ 24 የምትለዋን እንዘልና 8.8.8.8 የሚል አለ ከታች ያንን አንዴ እንነካዋለን ማለት ነው። ልክ ከነካን በኋላ እዚህ የሚሞላው ቁጥር የምታገኙት እናንተ ተሞልቶ የምታገኙት ይሄ 8.88 የሚለው ነው። ይሄንን 1.1።
1.1.1 ታደርጉታላችሁ። አራት ጊዜ 1 1 1 ታደርጉታላችሁ ማለት ነው። ከዚያ ታደርጋችሁ በኋላ ከታችኛው ደግሞ የምትሞሉት ደግሞ የምታገኙት 8.8.4.4 የሚል ነው የምታገኙት። ግን የምትሞሉት እንዴት ብላችሁ ነው? 1.0.0.1 ብላችሁ ትሞሉታላችሁ። ከታይ save የሚል ይመጣላችኋል ማለት ነው። ከታይ save የሚል ሲመጣላችሁ save የምትለዋን ምልክት ትነኩታላችሁ። እዚያ save ታደርጉታላችሁ። Save ስታደርጉት ዋይፋያችሁ በሚገርም ሁኔታ ፈጣን ይሆንላችኋል ማለት ነው። የተወሰነ በጣም ያን ያህልም የተጋነነ ባይሆንም የተወሰነ ፍጥነት በጣም እኔ እርግጠኛ ስለሆንኩ ስለተጠቀምኩበት ማለት ነው። እርግጠኛ ስለሆንኩ ፍጥነት ይጨምርላችኋል ማለት ነው። በሚቀጥለው ቪዲዮአችን ደግሞ የዋይፋይ የተቆለፈ WiFi password ኡን ራሱን password ኡን እንዴት እንደምናገኝ፣ ቁጥሩን ራሱን ቁጥሩን እንዴት በቀላል ዘዴ እንዴት ማግኘት እንደሚቻል፣ የማይገኝ password እንዴት ማግኘት እንደሚቻል ዝርዝር ባለ መልኩም ይዤላችሁ እመጣለሁኝ። እስከ መጨረሻው ድረስ ስለተከታተላችሁኝ በጣም በጣም ከልብ አመሰግናለሁኝ። ደህና ሁኑ።